ምስባክ መዝሙር 91 ቁጥር 12። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ። ትኩላን እሙንቱ ውስተ ቤተ እግዚአብሔር። መዝሙር 91 ቁጥር 12። ጻድቅ ሰው እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል ይላል። ጻድቅ ሰው ማለት እውነተኛና የእውነትን ሥራ የሚሠራ፣ ብዙ ገድልና ትሩፋትን ሰርቶ በምግባርና በሃይማኖት ኖሮ ለራሱ የሚጠቅመውን ለኅብረተሰቡ የሚበጀውን ሥራ እየሠራ የሚኖር ሰው ነው። በሌላ አነጋገርም መልካም ሰው ይባላል። በዓለማችን ለሰው ልጅ የሚጠቅመውን ሁሉ እየሰሩ የኖሩና የሚኖሩ ብዙ ደጋግ ሰዎች የመኖራቸውን ያህል፣ በአንጻሩም ለሰው ልጅ የማይበጀውንና የማይጠቅመውን እያደረጉ የሚኖሩም አይታጡም። ታዲያ ለደጋጎቹ ጻድቃን፣ ቅዱሳን የሚል ስመ ተጸውዖ ሲሰጣቸው፣ ለመልካም ሥራ ያልታደሉት ደግሞ በክፉ ሥራቸው ኃጥአን፣ እኩያን የሚል ስያሜ እንደተሰጣቸው በቅዱስ መጽሐፍ እንረዳለን። ማቴዎስ 25 ቁጥር 31። ጠቢቡ ሰሎሞንም የእግዚአብሔርን ቃል በማስተማር ስለሚደክሙ ደጋግ ሰዎች ቅዱሳን ሲገልጽ፣ የጻድቅ ሰው ከንፈሮች ብዙ ሰዎችን ይመግባሉ፣ ክፉዎች ግን ከልባቸው ጉድለት የተነሳ ይሞታሉ። ምሳሌ ምዕራፍ 10 ቁጥር 21 በማለት የመዘገበው የደጋግ ሰዎችንና የክፉዎች ሰዎች ዝንባሌን በማብራራት የከተበው የጻፈው ነው። በዓለማችን ላይ ክፋትም ደግነትም የመኖሩን ያህል ደጉን ከክፋት፣ ጽድቁን ከኃጢአት ለይቶ መኖር የደጋግ ሰዎች አይነተኛ መለያ ነው። ቅዱሳን የእግዚአብሔርን ቃል ለተራቡት በመመገብ ክርስቲያናዊ መንገድ ጠፍቷቸው በጨለማ ሲጓዙ ለነበሩት የወንጌልን ብርሃን በማብራት ሕይወት ወደሚገኝበት ሕገ ወንጌል እየመሩ ብዙዎችን አድነዋል። እነዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ጻድቅና ወይም ደግ ሰው እንደ ዘንባባ ያፈራል፣ በደጋ እንደተተከለ ዝግባ ያድጋል፣ ፍሬ በረከትንም ያፈራል ሲል የተናገረው። የመሪ ጥቅሱ ፍሬ ሐሳብ ቅዱሳን ነቢያት እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ዕዝራ፣ እነ ጦቢት፣ እነ አቤሜሌክ ስለ ሀገራቸው፣ ስለ ኢየሩሳሌም መጥፋት፣ ስለ ወገኖቻቸው መማረክና መሰደድ፣ ስለ ቤተ መቅደሳቸው መፍረስ፣ ስለ ሕጋቸው መደምሰስ እያዘኑና እያለቀሱ ይጸልዩ እንደነበር፣ ዛሬም በዓለም ላይ ስር የሰደደውን የሰውን ልጆች ከገጸ ምድር ለመደምሰስ ግብ ግብ ላይ የሚገኘውን ግብረ ሰዶማዊነትን ለመከላከል ከላይ እንደተጠቀሱት ቅዱሳን ነቢያት ለሕዝብ ችግር የቆሙ ምሁራን ማስፈለጋቸው አጠያያቂ አይደለም። የወገን ችግር የማይሰማው ምሁር ካለ ምሁር አይደለም። ለሀገርና ለወገን የማያስብና የማይጨነቅ፣ ከተቻለም የማያዝንና የማያለቅስ፣ በጸሎትም የማይተጋ ካለ ቁጥሩ ከደጋጎቹ ሳይሆን ክፍሉ ከክፉዎቹ ወገን መፈረጁ የማይቀር ነው። ችግር የፍልስፍና እናት ናት በማለት ምሁራኑ እንደሚናገሩት ግብረ ሰዶማዊነትን ለመከላከል ያልተጠና ጥናት፣ ያልተመከረ ምክር፣ ያልተነደፈ እቅድ ባይኖርም የሰው ልጅ መታቀብንና መወሰንን መቀበል እንዳለበት ቤተ ክርስቲያን ታስተምራለች፣ ትመክራለችም። በመታቀብና በመወሰን ጤናማና ደስተኛ ቤተሰብን ማፍራት ይቻላል። ስለዚህ ነው ሐዋርያው ቅዱስ ጳውሎስ በማይመች አካሄድ አትጠመዱ በማለት ያስተማረው። ሁለተኛ ቆሮንቶስ 6:14። በቀጣይም ስነ ምግባራዊ ንጽሕና የሌላቸው ሰዎች ከአምላክ የራቁ ናቸው ሲል የደመደመው ኤፌሶን 4:17፣ ጥበብ ያለው ሁሉ ይህን ያስተውል፣ ልብ ያለውም ይህን ነገር ይወቅ። የእግዚአብሔር መንገድ ቅን ነው፣ ጻድቃን ይሄዱበታል፣ ኃጢአተኞች ግን ይሰናከሉበታል። ሆሴዕ ምዕራፍ 14 ቁጥር 8። ጠማማውን መንገድ ትተን በቀና መንገድ እንድንሄድ አምላካችን በቸርነቱ እንዲረዳን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።